ሐዋርያዊት ናት ኩላዊት፣ ምትክ የሌላት አንዲት፣ ከፍ ከፍ ያለች ንጽሕት ቤተ ክርስቲያን ቅድስት፣ ከፍ ከፍ ያለች።
ከሰፈር ልጆች ጋር እየተጫወትን በጋለ ስሜት ውስጥ እየተፎካከርን ኳሱን ለማቀበል አንዴ ብጠልዘው አቅጣጫውን ስቶ ጓደኛዬን መታው።
ነገር ግን ሄደ እና ከእግሩ ላይ ወደቀ። መሳሳቱን አምኖ ይቅርታ ጠየቀ።
በጣም ደስ አላቸው ይህንን ሲሰሙ፣ መረቋቸው ማማ አቅፈው እየሳሙ።
ጎሽ የኔ ጎበዞች ተባረኩ፣ ደግሞ ክፉ አይንካችሁ፣ ሁሌ እንዲህ አድርጉ።
የቅዱሳን ቤት ዋና
ዛሬ ጀምረን እግዚአብሔር እንደፈቀደልን ለረጅም ጊዜ የምንማረው የመጽሐፍ ቅዱስ ታሪኮች ነው። እሺ፣ የምን ታሪኮች? የመጽሐፍ ቅዱስ ታሪኮች፣ ብዙ ታሪኮች እንማራለን። እሺ፣
ኢዮር የያዘ ኢዮር። እሺ፣ ኢዮር። እነዚህ ሶስቱ ኢዮር፣ ራማ፣ ኤረር የመላእክት ሀገር ይባላሉ። የአብርሃም እንግዳ ሲባል ሰምታችሁ ታውቃላችሁ አይደለም? ለዛ ነው እኮ በቃ ሰው አይመርጥም፣ ፊት አያይም። የቸገረው የተራበ የመንገደኛው ሁሉ እያስገባ ይመግብ ነበር።
ከየነገዱ ከየሰው ነገድ ያሉትን የታወቁ የታወቁ ሰዎችን ስም ጽፎበት 12 በትሮች አዘጋጀ ሙሴ። በመገናኛው ድንኳን ውስጥ ወስዶ አስቀመጣቸው 12ቱን በትሮች። ከዚያ በማግስቱ ሲመጣ ከ12ቱ በትሮች አንደኛዋ እሷም የአሮን ስም የተጻፈባት ቅጠል አውጥታ አበባ አብባ ፍሬ አፍርታ ተመለከተ።
ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው።
ጌታችን ሰው የእግዚአብሔርን መንግሥት ለመውረስ ምን መሆን አለበት ብሎ ተናገረ? መልሱ ዳግመኛ መወለድ።
ያደረገው ለሁለት እንደዚህ ተከፈለ። እንደ ግድግዳ ቆመ። እንደ ጥጥ እንደዚህ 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 እዛው ማለት
ነቢዩ ዮናስን የሚውጥ ትልቅ አሳን አዘጋጀ። አሳ አንበሪውም ዮናስን ሊውጥ በፍጥነት እየዋኘ ወደ እርሱ ቀረበ። በባህሩ ላይ ሲያገኘውም ዋጥ አደረገው።
እግዚአብሔርም ሴጣንንም ይሁን የሰው ልጆችን እንዲሳሳቱ አድርጎ ፈጥሯቸው ሳይሆን በነፃ ፈቃዳቸው ተጠቅመው እንዲኖሩ ነው ነፃ የሰጣቸው። ገብቶሃል? እንዳይሳሳቱ አድርጎ ቢፈጥራቸው ኖሮ ማሽን ከመሆን የበለጠ እድል የለም። እንደ ሮቦት እንደ ማሽን ነው የሚሆኑት። አድርጎ የተባሉትን ያደርጋሉ፣ የተከለከሉትን ይከለከላሉ። ገብቶሃል?
ዜማ መላእክት የሚሰማብሽ፣ ስብሐተ እግዚአብሔር የሚደርስብሽ፣ እንለምናለን ካንቺ ሳይለየን ወደ መንግስቱ እንዲያሻግረን፣ እንለምናለን ካንቺ ሳይለየን ወደ